አብሮ አደረሰን ብለን እንተዋወቃለን ወይ ልንባባል ከበዓል በኋላ በመጀመሪያ የ2018 እሁድ ሶስት ጥንዶችን ይዤላችሁ መጥቻለሁ። አንደኛዋን ደግሞ ታቋታላችሁ፣ አድጋ እድሜዋ ጨምር አድርጎ ከአንድ ልጅ ጋር ተመልሳ መጥታልናለች። ሁላችሁም እንግዶቻችን እንኳን ደህና መጣችሁ፣ እንኳን አደረሳችሁ።
እንኳን እንኳን አብሮ
ኧረ 2018ን እንደዚህ ባለ ድምፅ አንቀበልም። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
አዎ 2018 እንዴት ነው?
ይኸው
እናንተን ይመስላል አይደለ? አዎ፣ በዓልን መስላችሁ በጣም አምሮባችሁ ሁላችሁም የለበሳችሁት የሀበሻ ልብስ ያው እንደተለመደው ስትወጡ እዚች ጋር እያስቀመጣችኋት ትሄዳላችሁ።
የአንበሳ ነው።
በጣም ስለሚያምር አይመስላችሁ?
ይቻላል።
አዎ። ከሐዋሳ ድረስ ስለመጣችሁም እንዲሁ አመሰግናችኋለሁ።
እኛም እናመሰግናለን።
እናመሰግናለን በጣም።
ሐዋሳ እንዴት ነው?
ሐዋሳ ደስ ትላለች።
በዓል እንዴት ነበረ?
ሐዋሳ ድባቡ አሪፍ ነበረ። የፍቅር ከተማ ነች።
እውነት ነው።
እናንተ እንድትመጡ እንጋብዛችኋለን።
የት አካባቢ ናችሁ? እኔ እኮ ሐዋሳ ኖሬያለሁ። ማውንት ኦሊቭ የሚባል ትምህርት ቤት ታውቃላችሁ?
አዎ።
እዛ ነው የተማርኩት።
እውነት ደስ ይላል።
አዎ፣ በፊት የድሮ ግን አልተወለዳችሁም ይሆናል።
ኧረ ተወልደናል እንዴ! ወደኋላ ነው ድንጋይ ቁጥር
አዎ፣ ግን በጣም ደስ የሚል ሀገር ነው ሐዋሳ፣ የፍቅር ሀገር። እውነትም የፍቅር ሐይቅ አለ።
አለ።
ሄዳችሁበት እዛ ሁሌ?
ሁሌ።
እንደሱ ከሆነ ትውውቃችሁም ወደዛው አካባቢ ይመስላል። እመለስበታለሁ። ከዛ ደግሞ በልጅነታቸው ፊልም ላይ ያየናቸው የጠፉብን ሰዎች መጥተዋል። እነማን እንደሆኑ ነው ያልናገርም፣ በኋላ ላይ ነው የምናገረው። ግን ልተዋወቃችሁና ከዛ በኋላ ደግሞ እናንተ እንዴት እንደተዋወቃችሁ ትነግሩኛላችሁ፣ እኔ ደግሞ እንዴት እንደማውቃችሁ እነግራችኋለሁ። ምን ይመስላችሁ? ትስማማላችሁ? እሺ፣ ከዚህ ጋር ልጀምራ።
እንስማማ።
ማርታ ሰለሞን እባላለሁ።
እሺ፣ ባለቤትሽ እንድተዋወቅ ደግሞ።
ልዑል እባላለሁ።
ልዑል አባትም ቀረ መሰለኝ።
ልዑል ኪዳነ ማርያም sorry።
ኪዳነ ማርያም። እሺ፣ እናንተንስ?
እኔ ሜሮን ግርማ እባላለሁ።
አቤል ግርማ እንደዛ ነው።
አቤል ግርማ፣ ሜሮን ግርማ። እሺ፣ እንመለስበታለን ጉዳዩ።
ችግር የለም።
እናንተስ?
ዲቦራ ታደሰ እባላለሁ።
ናርዶስ ቴዎድሮስ።
በድጋሚ እንኳን ደህና መጣችሁ። አሁን ወደ ዋናው ጉዳይ እንግባ፣ ወደ ቁም ነገሩ አይደል እንዴ? እንዴት ተዋወቃችሁ? መቼ ለቁም ነገር በቃችሁ? በትዳር ስንት ጊዜ አሳለፋችሁ ከሚለው እንጀምራለን። ከነናርዶስ ልጀምር።
እኔ ላውራ። እሺ። ትውውቃችን ቤተክርስቲያን ውስጥ ነው። ሁለታችንም department የተለያየ ነበር የምናገለግለው። በእይታ ያው እንተዋወቅ ነበር መጀመሪያ። አጋጣሚ ሆኖ ደግሞ እኔ በማገለግልበት team ውስጥ እሱ ስራ ስለነበረው ወደኛ ጋር join አደረገ። የዛን ሰዓት friendship ጀመርን ማለት ነው። Relationship አልጀመርንም። ከዛ በኋላ
መለዩ ልዮችን friendship እና relationship ይለያያሉ። ጓደኝነትና ፍቅረኛ። እሺ፣
normal friend ሆንን ማለት ነው። በጣም close ሆነን እኔን በጣም support ሲያደርገኝ ስለነበር ማለት ነው። ያ አደገና ከጊዜያት በኋላ ወደ relationship መጣ። ከ relationship ደግሞ ወደ marriage መጣ። 2 ዓመት በጓደኝነት ቆይተናል። በጋብቻ ደግሞ 1 ዓመት ከ6 ወር ሆኖናል።
አዲስ ሙሽሮች ናቸው።
በዩ።
እሺ፣ የግርማ ልጆችስ? የጋሽ ግርማ ልጆች ልበል። እሺ፣
እንዴት ነበር የተዋወቁት?
የተዋወቅነው እሱ የውበት ሳሎን ውስጥ ይሰራ ነበርና እኔ እዛ አጋጣሚ ለመሰራት ሄጄ ለመጀመሪያ ጊዜ የተዋወቅነው ያኔ ነው።
እሺ፣ ቆንጆ አድርጎ ሰራሽ?
በጸብ ነው የተዋወቀ። ንገሪያት እንጂ።
ፀጉሯን ቆርጠህ ስገምት።
ሳይሆን እኔ ሌላ ያው ደንበኞች አሉን አይደለ? እኔ እንዲሰራኝ የምፈልገው ልጅ እሱ ይስራሽ ሲለኝ አይ አልፈልግም እሱ እንዲሰራኝ አልኩት።
ለምን?
ያው አጋጣሚ ዛሬ ማንነቴ ሊሰራው ከዛ በዛ አጋጣሚ ነበር የተዋወቅነው። ከዛ በቃ ያው ደንበኛ እያልኩ እያልኩ ዛሬ እዚህ ደረስን።
ቆንጆ አድርጎ ሰራሽ አልሰራሽም? መቼ አልተመለሰም።
ኧረ ሰራኝ፣ በደንብ ነው የሰራኝ።
መቼ ነበረ? እስቲ ጊዜውን እናስታውስ።
2009።
2009።
አዎ ትውውቃችን ከዛ ይጀምራል።
ከዛ በኋላ በትዳር
ከዛ በቃ ጓደኛሞች ሆንን። Normally ከስራውን ባለፈ እሱ ከሚሰራኝም ባለፈ ጓደኛሞች ሆንን። ከዛ 2012 ላይ I think ወደ relationship ተቀየረ። ከዛ 2000 አዎ ጋብቻችን ደግሞ 2013 ላይ Almost አንድ አመትም አልቆየንም በ relationship።
ጋብቻ
ከዛ 2013 ተጋባን። ይሄው እስካሁን ድረስ አለን፣ እግዚአብሔር ይመስገን።
ስንት ጊዜ ሆነ ማለት ነው? አሁን 2018
አሁን almost ወደ አራተኛ አመታችን እየሄድን ነው።
ነው። አምስት 18 አይደል? በ13 ከተጋባችሁ አምስት ነው። እሺ የእነ ልዑልስ?
የኛ በትዳር 1 አመት፣ በጓደኝነት ደግሞ 2 አመት።
2 ዓመት። እሺ ወደ ማርታ ሰለሞን ልመለስና ማርታ ሰለሞንን ቤተልሔም የሚባል በጣም ተወዳጅ የነበረ ፊልም ታስታውሱ ከሆነ 10 ዓመት ሆነ፣
10 11 ያልፈዋል።
10 11 ዓመት ላይ በጣም ትንሽዬ ልጅ ነበረች። እንዴት አደግሽ ግን እንደዚህ በፍጥነት?
ወልጄ
መውለድ ነው ያሳደገሽ?
ያው ፈሬ
አይ ግን እኔ በጣም በቃ እስካሁን ድረስ ያቺ ፊትሽ አትረሳኝም መልክሽ እና ተመልሰን ስላየንሽ ደስ ብሎናል። ጠፍተሽ ነበር ረዥም ጊዜ ሆነሽ። የመጨረሻ ፊልም ያየሁት እሱን ይመስለኛል። ሌላ ነበረሽ
የመጀመሪያ እሱ ነው። ከሱ በኋላ 45 ቀን አለ። ከዛ መጣ በፈረስ አለ። 3 ፊልም ሰርቻለሁ ማለት ነው።
በዛ እድሜሽ?
አዎ ማለት በቃ ትንሽ 2 አመት ምናምን ልዩነት ነበረው። ከፍ ከፍ እያልኩኝ ማለት ነው።
የመጀመሪያውን ስትሰሪ ተወዳጅ የሆነውን ከሰለሞን ቦጋለ ጋር የሰራችሁትን አባትና ልጅ ሆናችሁ ነበር የሰራችሁትና እንዴት ነበር የሰራችሁ? ስንት ዓመትሽ ነበር? እድሜ ልቆጥር አይደለም ግን።
ቆጣሪ ችግር የለም።
እሺ
ፊልሙ እንዳልኩሽ 11 አመት ምናምን ያልፈዋል። እንደዛ ነው። ስሰራ ግን የኔ ራሱ 10 11 አመቴ ምናምን እንደዛ ምናምን ነበርኩኝ።
ይሆንሽ ነበር እንደዚህ
እና ፊልሙ ስሰራ እንግዲህ በጣም አሪፍ ጊዜ ነበር። ፊልሙን በጣም ነበር ታዋቂ ፊልም ነበረ በደንብ።
ተወዳጅ በጣም። እኔ ሲኒማ ቤት ነበር ያየሁት ትዝ ይለኛል። እና ሶፍት ይሸጥ ነበር በሩ ላይ፣ በጣም ነበር የሚያስለቅሰው።
እና ደግሞ award በልቼ ነበር።
አዎ
International Film Festival አለ አይደል ኢትዮጵያ ውስጥ የሚደረግ፣ እሱ ላይ የአመቱ ምርጥ ሴት ተዋናይ፣ ሰለሞን ቦጋለ ደግሞ ምርጥ ተዋናይ ወንድ፣ ከዛ ሜሮን ጌትነትም አለችበት፣ እሷም በልታለች።
አዎ ፊልሙ ላይ ትዝ ይለኛል።
እና 3 award ምናምን የበላ ፊልም ነበረ።
አንድ የግል ማርታ ሰለሞን። ከዛ ደግሞ ከትወናው ባሻገር ደግሞ ስማችሁ የአባት ስማችሁ ይመሳሰላል። የሰለሞን ልጅ ናት የሚልም ጥያቄዎች ነበሩ።
ልክ ነሽ ይባላል፣ ግን አይደለም።
አይደለም የስራ አባትሽ ነው ማለት ነው።
የስራ አባቴ
አየሽ፣ እሱ ራሱ ግን እንደዚህ ከሆንሽ በኋላ
አይቶኝ አያውቅም። ማንም አይቶኝ አያውቅም።
ሶልዬ ያቺ ያሳደግካት ልጅ ይኸዋለች እንዲያድጋ ልጅ ወልዳ አያት ሆነሃል። በጣም የሚገርም ነው። ከዛ በኋላ ግን ረዥም ጊዜ ጠፋሽ። ምንድን ነው ያጠፋሽ ታዲያ?
እንትን አልነበር ተማሪ እያለሁ ምናምን ነበር የሰራሁት እና ያው የምትመለሽ ወደ ትምህርት ቤት ነው። ከዛ በቃ ያው ከእነሱ ጋር እንዲህ ተራራቅን። ከዛ በዛ ምክንያት ጠፋው ማለት ነው።
የሚገርም ነው። ግን አንድ ጥያቄ ልጠይቅሽ። እዛ ላይ ያለችው character እኔ ልጅ በጣም ብስል ሲል ውይ ልጅ እንደ ልጅነቱ በሆነ እንላለን አይደለም? ያው የሚስማማ የማይስማማም ሰው ሊኖር ይችላል። እኔ ግን እንደዛ እላለሁ። ልጆች በጣም ሲበስሉ ያሳዝነኛል። በቃ ቀስ ብለው እንደ ልጅነታቸው ሆነው ማደግ ሲችሉ ለምን ምናምን ይባላል እና character ዋ ደግሞ የተጫወትሻት እንደዛ አይነት character ነበረች። አንቺ ግን በህይወትሽ እንደሷ ብስል ያልሽ ነሽ?
አይ የእሷ ይለያል። ዳይሬክተሩ በቃ በደንብ ነበር የሰራኝ የዛኔ በጣም ማለት ነው። እና ረጅም ጊዜ አለማምዶኛል። ከወር በላይ ምናምን ከዛ በላይ ተለማምጃለሁ ከዛ በፊት ምናምን እና የእሱም ውጤት ነው። ግን እኔም አዎ በሰል ያልኩ ነኝ።
አዎ ወይ ወይ በጣም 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 የበሰለች ልጅ ነበረች። Character ኡን በደንብ ስለተጫወትሽው ነው እኛ ጋርም ተጋብቶ እንደዚህ አይነት ስሜት እንዲኖር የሚያደርገው እና አሪፍ ነበረ። እንኳን አደግሽ እና እንኳን ተገናኘን ደግሞ።
እሺ አመሰግናለሁ።
እሺ ሶስታችሁም እንግዶቼ እንግዲህ በ social media በጣም ትታወቃላችሁ። በተለይ ቲክቶክ ላይ አይደል ቪዲዮዎችን ትሰራላችሁ እና አንዱ ቪዲዮ የምትሰሩበትና የምትደበሩባትም እኔ እንደሆንኩ ሰምቻለሁ። ለማንኛውም ስለዚህ ከትዳር ጋር ደግሞ social media እንዴት ነው እስቲ ምን ለምን እንደሆነ ያነሳሁት ግን ልንገራችሁ፣ እውነቱን ስነግራችሁ አሁን አሁን ላይ ሰዎች ምን ማለት ጀምረዋል፣ እዛ ላይ እንደምናየው አይደለም ቤት ውስጥ የሚደረገው ነገር እና የእውነተኛ ህይወቱ አልገናኝ እያለ ነው ይላል ብዙ ሰው። ይህን እንዴት ታዩታላችሁ?
ያው እውነተኛ ህይወትና social media ላይ ያለው life ይለያያል ነው፣ ምንም ጥያቄ የለውም።
አዎ
ያው ሁሉም ሰው የሚፈልገውን ነገር ያሳያል። ያው ለተመልካች ይመጥናል ያለውን ነገር ያቀርባል። ምንም ጥያቄ የለውም። እኔ ማውራት የምችለው ግን የኔን experience ነው። ያው እኔ የኖርኩበትን ነው። እኔ social media ላይ የማሳየው 5% ኡን ብዬ ነው የማስበው። እንደውም everything አናወጣውም። ሰዎች ግን ያው ያንን ተገን አድርገው የተወሰነ comment ይሰጡናል። ቆይ ታዲያ ሁሉንም ነገር ብናወጣው ምን ሊሉ ነው ብለን ደግሞ ያው ያስቀረናቸው ነገሮች አሉ። ያው ሁሉም ለመድረክ የሚወጣ ነገር ይገባዋል ብዬ እኔ አላስብም።
ግን ቆንጆዋ ብቻ ተስተካክላ ስለምትታይ ጥሩ ነገር ነው።
ነገር ግን
ጥሩ ነገር ማሳየት ሁላችንም ጥሩ ነገር ማየት እኮ ይገባናል አይደለ? ተገቢውም እሱ ነው። ግን ደግሞ ቤት ውስጥ ቁጭ ብለው ይኸው ትዳርማ እንደዚህ ነው፣ እንትንማ እንደዚህ፣ ይኸው አበሰለችለት፣ ይኸው አበሰለ፣ እንደዚህ ያደረገ፣ ከዛ fact ኡ ላይ ስንመጣ ደግሞ ቀረጻ ከሌለ አታበስሉም አሉ ወንዶች። እንግዲህ እኔ የሰማሁት።
ይሄን እሷ ትመልስ።
እኔ እንጃ አላውቅም፣ ግን እሱ እንዳለሽ ያው ከኛ ስንነሳ ጥሩ ነገር ብናይ እሱ ይሻል ይመስለኛል። ብዙዎቻችን የሆነ ስናድግ የተለያየ ነገር እያየን ያደግነው እና ጥሩ ነገር ማጋባቱ ይበልጥ ደስ ይላል ከሚሉት ሰዎች ነኝ እኔ። ግን እንዳልሽው ደግሞ
እስማማለሁ እኔ በአንቺ ላይ። ይሄ ሰውም ሀሳብ ሰው ስለሚል ያው ከመጣ አይቀር ደግሞ እናንሳበት እንጫወትበት ብዬ።
ግን እንዳልሽው ደግሞ ከጀርባ የሚደረጉ ነገሮች አሉ። ለምሳሌ ብዙ ሰው እንደውም የሚያነሳው ስትጣይ ወይ የሆነ ነገር ወይ ጸብ ሲፈጠር ምናምን አያሳዩም። ጸብንማ እንዴት እንትን ልትይ ትችያለሽ? ግን ጥሩን ነገር ላይ focus ብናደርግ ብዬ ከሚሉት ነኝ እኔ። ጥሩን ነገር ብናሳይ።
እኔ በአንቺ ሀሳብ እስማማለሁ። ጥሩን ነገር ብናሳይ ብቻ ሳይሆን ብንኖረው ደግሞ ብዬ እኔ ደግሞ እጨምርበታለሁ።
Yes፣ በደንብ በደንብ እውነትሽን ነው። በደንብ።
እሺ እነ ዲቦራስ ምን ትላላችሁ?
እሱ ይመልስ።
እሺ
Social media ላይ በእርግጥ ጥሩ ጥሩ ነገርን ሁሌ ማሳየት ክፋት የለውም። በተቻለን አቅም በተለይ በዚህ ዘመን ሰዎችን ያስተምራሉ ብቻ ሳይሆን ያዝናናሉ፣ ሰዎችን ወደ ጥሩ ነገር ይገፋፋሉ የምንላቸውን ነገር ደጋግመን ደጋግመን መስበክ ክፋት የለውም። ሰው ጥቂት ሰው የ negative ን part ማየት ሊፈልግ ይችላል። ግን ከሱ ይልቅ ደግሞ አዋጭ የሚሆነው መልካም መልካም የሚሆነውን ነገር ማሳየት ስለሆነ እንደዛ እናደርጋለን። ሌላው አብዛኛው ቤት ይሆናል ብዬ ማስበው እኛ ቤትም ያለው ምንድነው የምንደሰትበትን ደስ የሚለንን ነገር እንሰራለን። ስለዚህ ያንን ነገር ደግሞ እናሳያለን። ያ ነው ብዬ ነው የማስበው።
ታበስላላችሁ? ከካሜራ ውጭ
አዎ በደንብ።
ታበስላላችሁ ሁላችሁ?
በደንብ እንደውም
ሳንበላ ስለማንኖር እናበስላለን።
ለምን አልተናገርሽም?
አይ ሴቶች አይደለም፣ ሴቶችማ ያው እናድገንበታል። ወንዶቹን ነው ጥያቄ ያስነሳውም እኮ የእነሱ ጉዳይ ነው።
በደንብ ያበስላል።
በደንብ
በጣም ጎበዝ ነው። በጣም ያግዘኛል በብዙ ነገር ማለት ነው። Support ያደርገኛል።
የሚዋጣለት ምግብ ምንድን ነው የምትወጂው?
በጣም የሚዋጣለት ምግብ ጥብስ።
ጥብስ።
አዎ።
አይ ከባድ ነው ማለት ነው። እሺ ሜሮን፣ ባለቤትሽ የሚዋጣለት ምግብ?
ወይ የሚዋጣለት ምግብ በጣም fish ምናምን ሲሰራ በጣም ጎበዝ ነው። Most of the time እንደውም እሱ ነው የሚሰራው። አብረን እንትን ስንል እኔ በጣም በቁጥር ነው ለእኔና ለእሱ የሰራሁት። ብዙ ጊዜ እኔ ከልጆች ጋር ነው focus የማደርገው፣ እሱ ደግሞ በደንብ ይሰራል ምግቡ ላይ ምናምን በደንብ።
እሺ ሞት ይርሳኝ ልዑልንና ማርታን እንዴት እንደተዋወቁ ሳልሰማ በፊልሙ ሄድን እኮ ወደ ፊልሙ። እንዴት ነበር ግን ትውውቃችሁ እና መቼ ነበር? ምን ያህል ጊዜ ደግሞ በትዳር አስቆጠራችሁ?
ትውውቃችንን እሷ ብትገልጽልሽ ደስ ይለኛል።
እሺ፣ ከተዋወቅን 2 ዓመት፣ በቃ የተዋወቅን ጊዜ ነው relationship የጀመርነው። ከተጋባን ደግሞ አመት ከ3 ወር ምናምን ሆኖናል። የጀመርነው እንዴት ነው የተዋወቅነው? እነሱ ኮንዶሚኒየም የእኔ እህት ተከራይታ ገብታ ነበር። ከዛ እሷ ጋር ደግሞ እኔ በጣም ነበር መሄደው። ከዛ በቃ አንድ ግቢ ሆነ እንዴት ነው የምንዘጋጋው? ለካስ ብዙ ቀን ያየኛል ወደ ስራም ስሄድ ምናምን እንደዛ።
እና መዘጋጋቱ አይከብድም ወይ ስላት ይከብዳል።
ይከብዳል።
እሺ
ከዛ በመሀል በቃ ያው ዋጋ ከፍያለሁ። በእርግጥ ግን ደግሞ ተደጋጋሚ ጊዜ መተያየት ጀመረን። እሷም ታየኛለች።
ዋጋ ያስከፈለ ግን ምን?
ያው
ስልክ ለመውሰድ ትንሽ።
እኔ ግን እወደዋለሁ እሱን ነገር እውነት። ለምን መሰለሽ የደጉ ጊዜ እንደዛ ነው። ድሮ እኮ ስልክ በቀላሉ አይገኝም። እሱ ራሱ የሚሰራው የራሱ የሆነ attachment አለው አይደለ? ይሄ እንግዲህ ኋላ ቀር አስተሳሰብ ሊመስል ይችላል፣ ግን እኔ እወደዋለሁ በግሌ።
ትክክል።
እሱም ይወዳላ።
አዎ በደንብ።
አዎ ባትፈትንህ ኖሮ አይደል? እሺ ለማንኛውም እንኳን ተዋወቅን፣ ስለመጣችሁ ደስ ብሎኛል። ግን ልዑል ሲሰራ የምትወጂው ምግብ ምንድን ነው? እሱ ሲያበስላል ብለሻል ብላችኋል። ምንድን ነው የሚዋጣለት?
እንቁላል።
እንቁላል። የሁሉም ወንደላጤ ምግብ ናት አይደል?
በቃ እሱ ማለት በጣም እኮ አይደለም ያበስለው፣ እርጉዝ ሆኜ ምናምን በነበረ ሰዓት ምናምን ነው እንጂ እንቁላል ነው የሚችለው።
እንቁላል ምን ይጨምርበታል?
ጎበዝ ነው እንቁላል። ይጣፍጣል። አይ አይጨምርበትም።
እውነት
እውነት ይጣፍጣል።
በሱ እጅ ስለተሰራ ነው ወይስ የተለየ ነው?
ማርያምን።
ይጣፍጣል። በቃ እኛ ራሴ መቅመስ ፈለኩ ማርያምን ትላለች።
ካለ ችግር የለም።
ስለዚህ እኔና እናንተ ይሄን ያህል ከተዋወቅን በመጀመሪያ ዛሬ ባሎችን ወደ ውጭ ሸኝና ከሚስቶች ጋር ቆይታ አደርጋለሁ። ተመልሰን እንገናኛለን። መልካም ጊዜ ይሆንላችሁ።
ባሎችን ሸኘን። ከእናንተ ጋር ደግሞ ቆይታ ልናደርግ ነው ከሚስቶች ጋር። እንግዲህ ሜሮንም ማስታወቂያው ላይ አለሽ።
አዎ ነበርኩኝ።
ነበርኩኝ ሲባል ተውሽ። አሁን?
አይ አልተውኩትኝም፣ ግን ያው ለጊዜው ትንሽ ወደ ልጆቹ focus አድርጌ ነው እንጂ አለሁበት።
ስንት ልጆች ነው ያሏችሁ?
ሁለት ልጆች አሉኝ።
ሁለት።
አዎ።
ማን ማን ይባላሉ?
አናቤል እና ሪዮን ይባላሉ።
ወንድና ሴት ናቸው?
ወንድና ሴት ናቸው። አዎ።
እሺ፣ ወደ ጥያቄዎቼ ከማለፌ በፊት በዓል እንዴት ነበረ?
በዓል በጣም ቆንጆ ነበር፣ እግዚአብሔር ይመስገን። በጣም
በጣም ቆንጆ ደስ የሚል ጊዜ ነበር በዓል።
እናንተ ጋር
ቆንጆ ነበር፣
ቆንጆ ነበር ስትይ ያው
ቆንጆ ነበር በጣም።
ቆንጆ ነበር በጣም። አዎ እንደዚህ ነው የፈለኩት። ሶስታችሁም ቲክቶክ ላይ ቪዲዮ ትሰራላችሁ አይደለ? የማትረሱትን ገጠመኝ እስቲ ንገሩኝ።
የለንም በቲክቶክ ብዙ ጊዜ እኛ lip sync ነው የምንሰራው። እንደዚህ በስንቱን በጣም ነበር lip sync የምናደርገው።
በስዬ እስቲ ማትረሺውን አንድ በእናትሽ፣ እኔ አግዝሻለሁ።
በስዬ እኔ እርጉዝ ነበርኩኝ ስሰራ የሚሆነትን። ከዛ ላይ ሂሩቴ እርጉዝ ነበረች እሷ። ከዛ በቃ እንዴ ያረገዝኩኝ ብለሽ የእሱን እኔን ነው የምትይልኝ። ቆይ አንቺ።
የፈለግሽውን አንቺ ልልሻለሁ፣ ምረጪ አንቺ።
እሺ እኔ ሂሩቴ ነው።
ሂሩቴ ትሻለኛለች።
እኔ ሂሩቴ ትሻለኛለች።
በስዬ ነገሩ ምንም አይልም። እሺ እሺ
እሺ አንዴ አርግዛልኛለች የትም አትሄድም ብለህ ነው አይደል?
ተይ እንጂ
የት ትሄጃለሽ ነው ያላት። ባይዘው
ነው እላለሁ። እሺ እሺ በይ ጀምሪው፣ እገባልሻለሁ። እውነት
እሺ አንዴ አርግዛልኛለች የትም አትሄድም ብለህ ነው አይደለ?
የት ትሄጃለሽ?
እሱ ነው የሚቀጥለው። አልቻልሽውም።
አልተሳካልኝም። በቃ ከጭብጨባ ወጥቻለሁ። እውነት። እሺ የማትረሱት ግን ሌላ ገጠመኝ የላችሁ ሲሰራ?
እና
አይ እኔ ለየት ያለ ገጠመኝ የለኝም።
ዲቦራስ?
እኔ vlog ስንሰራ ነው ብዙ ጊዜ እኛም ድራማ ምናምን ነው የምንሰራው፣ maybe ካየሽው ማለት ነው። ግን vlog ስንሰራ ወጥ ምናምን ሰርቼ አቀማመሴ ይሁን አላቅም፣ normal አቀማመስ ነው ለእኔ ማለት ነው። ለተመልካች ግን እንዴት እንደሆነ አላቅም። እንዴት ነው የምትቀምሹ? እንዴት ነው የምትቀምሹ? ግራ ገብቶኝ ስንት ጊዜ ቪዲዮን አየሁት፣ ግን ለእኔ normal ነው እና የስድብ አይነት ነው እውነት።
እኔ አላምንሽም።
እና በቃ normal ነው actually። ያው social media ላይ ስትመጪ እንደዚህ አይነት ነገር expect የሚደረግ ነገር ስለሆነ normal ነው።
ያው ሰው እንደ እይታው እንደ ተመልካቹ ስለሆነ ሁሉም ሰው የራሱን ሀሳብ ነው እዛ ጋር reflect የሚያደርገው እና ያጋጥማል።
እና አዎ አዎ አዎ። ሌላኛው ገጠመኝ ደግሞ እንደዚሁ ነው። አሁንም ዶሮ እየሰራን እያለ ለ getting ኡ ቶሎ እንዲታይ ብዬ እኔ ዶሮ ነው ያስኩኝ ማለት ነው። Like እንደማረዶኝ ማለት በደንብ በደንብ ይታያል። እንደዚህ አይነት ነገር የሆነ odd የሆነ ነገር ስታደርጊ በደንብ ይታያል። ለምን እንደሆነ አላውቅም። Normal ነገር ስንሰራ በደንብ አይታይም። ከዛ ይዤ ሳይጨርሱ ውስጥ comment በጣም ብዙ ሰው ይጽፋሉ ማለት ነው። ሳይጨርሱ ሳያልቅ ከዛ ለእሱ ሰጥቼው እሱ አርዶ ምናምን ጨርሰነዋል vlog ኡን፣ ግን ሳይጨርሱ እኮ ለ comment ደግሞ በጣም የሚፈጥኑ ሰዎችም ልክ እንደዛ ነበሩና
ቪዲዮ ሳያልቅ አዎ የመጀመሪያው የምትታየዋን አይተው እስከ መጨረሻው ድረስ ሳይገቡ። እንግዲህ ያው እንደዚህ አይነት ቦታ ላይ ወጥቶ ሰው ፊት ለፊት ላይ ሲሆን ሁሉንም ነገር መጠበቅ አለበት። ወቀሳውንም ነቀፌታውንም መወደሱንም አንድ ላይ balance ማድረግ ነው ዋናው ቁም ነገሩ አይመስላችሁም?
በደንብ
እውነት ነው።
ቲክቶክ ግን ጥሩ ነው፣ በጣም ጠቅሟችኋል።
አዎ።
እናንተ
በጣም በተለይ ለስራችን በጣም ጠቅሞናል።
ምን ያህል ጊዜ ሆናችሁ ከጀመራችሁ?
አንድ አመት ብዙ አልቆየም።
እናንተስ
አዎ እኛም almost አንድ አመት አካባቢ።
እኛም እንደተጋባን ጊዜ አንድ አመት ከተጋባን በኋላ
ወደ ፊልም ውስጥ እንዴት ነው አትመለሽ?
መልሳለሁ፣ ደስ ይለኛል።
በዚህ አጋጣሚ እንግዲህ ጠፍታ የነበረችው ማርታ ተገኝታለች። ለማንኛውም ወደ ጥያቄዎች አልፋለሁ። ወደ ጥያቄዎቼ ከማለፌ በፊት ግን ዲቦራ ጋር ልምጣና ቁጭ ልበል ከዛሬ ከዛ ወደዚህ እያልኩኝ አይደል በዓል ስለሆነ። እሺ እሺ፣ ዲቦራ እንዴት ነሽ?
ወይ አለሁልሽ።
በዓል ጥሩ አለፈ ብለሽኛል።
በጣም ቆንጆ ነው።
ቆንጆ ጥያቄ አዘጋጅተናል። የመጀመሪያው ጥያቄ ለሚስቶች፣ ባለቤትሽ በበዓል ቀን ብቻውን እቤት ውስጥ ቢያሳልፍ ምን ሊያደርግ ይችላል?
ቴሌቪዥን ላይ ይችላል።
ሙሉ ቀን።
አዎ።
እሺ ሜሮን
ስፖርት ይሰራል።
በበዓል ቀን።
አዎ።
እሺ
ያው ጁስ ፈጭቶ ይጠጣል። ከዛ ወይ ፊልም ሊያይ ይችላል ወይ መጽሐፍ ሊያነብ ይችላል።
ምረጫ አይሻልም?
እሺ።
ሲመጣ እሱ ልክ አንቺ ያልሽው ማለት ስላለበት ያልሽው ሶስት ካልሽ ሶስቱንም ማለት አለበት፣ ሁለት ካልሽ ሁለቱንም ማለት አለበት፣ አንድ ካልሽ አንዱን፣ ግማሽ ነጥብ የለም።
እሺ፣ መጽሐፍ ሊያነብ ይችላል።
ስለዚህ አጠቃላይ ሙሉ ቀን ስፖርት ይሰራል፣ ጁስ ይፈጫል፣ ጁስ ይጠጣል፣ ጁስ ይጠጣል፣ ከዛ መጽሐፍ ያነባል።
ስፖርት ይሰራል፣ ከዛ ጁስ ይጠጣል፣ ከዛ መጽሐፍ መጽሐፍ ያነባል።
መጽሐፍ።
ሶስት ከሆነ የኔ ስልክ ይጨመርልኝ።
እሺ፣ ቴሌቪዥን እና ስልክ
ስልክ፣ ቴሌቪዥን እና ስልክ፣
ከ screen ወደ screen።
ከ screen ወደ screen።
እሺ፣ የኔ ቢጤ ነው። በዚህ ጋር ስልክ፣ በዚህ ጋር ቴሌቪዥን። እሺ፣ ማርታስ?
እሺ፣ መውጣት አይቻልም ከቤት። የመጀመሪያ ምርጫው መውጣት ነው። ቲቪ እና ስልክ ነው የሚያየው፣ ሌላ ነገር አያደርግም።
ስለዚህ አንቺም ከ screen ወደ screen ነው።
አዎ።
ቲቪ እና ስልክ ይጠቀማል። እሺ፣ ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ለሚስቶች ዝግጁ ናችሁ?
ዝግጁ።
እሺ፣ ባለቤትሽ አንቺን ሳያማክር ከማያደርጋቸው ነገሮች ውስጥ አንዱን ጥቀሽ። በፍጹም ሳያማክር የማያደርጋቸው ነገር።
እቃ አይገዛም። የሆነ ነገር ለመግዛት ምንም ነገር አዎ በቃ አይገዛም።
እቃ አይገዛም። የቤት እቃ እቃ አይገዛም። እሺ፣ እቃ አይገዛም።
እሺ።
እሺ፣ ሜሮን?
ለልጆቹ የሆነ ነገር አያደርግም። እኔን ሳያማክር የሆነ ነገር ሊገዛ ወይ ደግሞ ሊያደርግ አይችልም።
ለልጆቹ ምንም አያደርግም።
የስራ ውሳኔዎችን አይወስንም።
የስራ ውሳኔዎችን አይወስንም። ስለዚህ በየስራው አንቺን እያማከረ ነው ማለት ነው።
አዎ፣ ምክንያቱም ያው አንድ ነገር ሊሰራ ሲያስብ ግዴታ ሀሳብ ይጠይቀኛል። ከዛ ሀሳብ እኔም ሳስብ የሆነ ነገር share አደርገዋለሁ።
ገቢ ላይስ
ገቢ ግድ ነው፣ እንታወቃለን።
ነው? እሺ።
ችግር የለም።
ስለዚህ ገቢውንም ያማክራል አብሮ፣ ስራውን ብቻ አይደለም ማለት ነው።
አዎ ግድ ነው። ይሄን ነገር እናድርግ ወይ እንዴት ነው ያዋጣናል አያዋጣንም የሚለውን ነገር በደንብ እናወራበታለን።
እሺ፣ ወደ መጨረሻው ጥያቄ አልፋለሁ። የመጨረሻውን ጥያቄ ዝግጁ ናችሁ? እያለቀ ነው፣ እያለቀ ነው፣ እያለቀ ነው። እሺ፣ የመጨረሻው ጥያቄ ለሚስቶች፣ ባለቤትሽ ከውጪ ተናዶ ቢመጣ አንቺ ምን ስታደርጊ ንዴቱ ሊጠፋ ወይም ሊረጋጋ ይችላል? ከማርታ ልጀምር እስኪ።
ስቀልድለት። አዎ፣ እኔ ሳውራው ቀልድ ነገር ሳውራው በጣም ደስ ይሏል።
ስትቀልጅለት ምን አይነት ቀልድ? ስለዚህ ቀልድ ስትነግሪ ነው የሚዝናናው።
አዎ።
እሺ፣
ስቄ ስቀበለው በቃ ይተወዋል።
ስቀሽ ሁሉ ነገር ይረሳል።
አዎ።
ውይ ኧረ ሁሌም ሳቂ ተገኝቶ ነው እንዴ? እሺ፣ ዲቦራስ?
ስቀልደው ማለቴ ስፎግረው የሆነ የምንፎጋገርበት ቃላቶች አሉ። Honey baby ምናምን ነገር ማለት normally honey baby አንባባልም።
Honey baby መፎጋገሪያ ሆነ።
እኔ እና እሱ normally
ማን ማን ነው የምትባባሉት?
እናቴና አባቴ ነው የምንባባለው። Honey baby ምናምን አንባባልም። ብዙም እኔ እንጃ አልወደውም።
ለምን?
እኔ ውዴም እንደገና ማሬ ምናምን ሲባል
ለምን? ኧረ ተይ፣ እነዚህን የመሳሰሉ ወርቅ ወርቅ የሆኑ ስሞች
ብዙ ሰዎች ጋር communicate ስትደራረጊ ይህንን ቃል ትሰሚዋለሽ ብዙ ጊዜ። ከዛ አንጻር መሰለኝ እንጂ መጥፎ ሆኖ አይደለም።
እናንተ መፎጋገሪያ ያደርጋችሁታል፣ ግን
ምን ሆነህ ነው ምናምን ብዬ ቀልደዋለሁ ማለት ነው። የሆነ ነገር ጎንተል ምናምን ሳደርገው በቃ ይለቀዋል።
ይረሳል
Normal ይሆናል።
ስትቀላለዱ። ወይ እሺ፣ እናንተስ ማን ነው የምትባባሉት? እንደው ለማወቅ ያህል። አይዞሽ፣ እሷ mood ያዘች ብለሽ መብትሽ ነው።
አረ በፍጹም አይ እንደዛ ሳይሆን my love ነው የምንባባለው።
My love, my love, my love።
Yes. አዎ።
እሺ፣ እነ ማርታስ?
ማሬ ማሬ።
ይኸው my love, my love እዚሁ ነው እንግዲህ። እሺ፣ የመጀመሪያው ዙር ጥያቄዎቻችንን ጨርሰናል። ባሎችን ወደ ውስጥ እንጠራና የእነሱን ምላሽ ደግሞ እንሰማለን። በያላችሁበት ዕለተ ሰንበታችሁ እንደ 2018 ድምቅ ያለ ይሁን።
Here we go again.
ዘፈን ራሱ ያስፈልጋችሁ ነበር ለእናንተ ለአረማመዳችሁ ብቻ። እውነት እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ጥሩ ቆይታ አደረገን ከሚስቶች ጋር። አንዳንድ ሚስጥሮችን ነገሩኝ። ያው እንዳለው ወደ ጥያቄዎቹ ከማለፌ በፊት ፍቅራችሁን መገላለጽ ትችላላችሁ። ለበዓሉ መልካም ምኞት መመኛኘት ልል ነበረ፣ መመኘት ትችላላችሁ። ከዛ በኋላ ወደ ጥያቄዎች አልፋለሁ። እኔ ከነ ማርታ ልጀምር ወይ ከነ ልዑል?
እሺ፣ የኔ ውድ ባለቤት በጣም ነው የምወድሽ፣ በጣም ነው ማፈቅርሽ። የልጄ እናት እወድሻለሁ፣ አከብርሻለሁ። በመቀጠል ደግሞ ለመላው ለኢትዮጵያ ሕዝብ 2018 የሰላም፣ የጤና፣ የመተሳሰብ፣ የፍቅር ያርግልን።
አሜን አሜን።
አሜን።
ማርዬ እወድሃለሁ። ኑር።
አሜን። ያቺ ምላሰኛዋ ልጅ ጠፋች።
እሺ፣ በጣም ወደዋለሁ፣ በጣም ወድሃለሁ፣ አፈቅርሃለሁ። ኑርልኝ። ከዚህ በላይ አለ እኮ የለም እኮ።
የለም የለም።
አይ ከለመድነው እኮ ነው፣ ከዛኛው ተነስቼ ነው እንጂ በጣም አሪፍ ነው ያልሽው። እሺ እነ ሜሮንስ?
የግርማ ልጅ።
የግርማ የጋሽ ግርማ ልጆች እንዴ ምን ያሉ ግን ቤተሰቦቻችሁ አልነገራችሁኝም እኮ።
እንዴት አሉ? ሽምግልና ላይ ምንድን ነው የተባለው?
ሽምግልና ላይ ሳይሆን የሰርጋችን ጊዜ የተጋባነው በቤተክርስቲያን ስለነበረ ወረቀት አምጡ ተብለናል።
ወንድምና እህት አለመሆናችሁ ግርማ
አለመሆናችን። አዎ።
አናጋባም።
ተባላችሁ። ደግሞ መልካችሁም ይቀራረባል አይደለ?
አዎ፣ እንደዛ ነው።
እንደዛ ነገር።
ነገሩን ባልና ሚስት ከአንድ ወንዝ ይቀዳል የሚባለው እኮ ትክክል ነው።
አዎ።
እንደዛ ነው። እምወድሽ የማከብርሽ የልጆቼ እናት፣ የህይወቴ፣ የስራዬ፣ የእምነቴ ባልደረባ፣ ከዚህ በላይ እድሜ ይስጠን፣ ለእኔም እድሜ ይስጠኝ። የበለጠ ብዙ ነገሮችን አብረን እንድናሳልፍ እወድሻለሁ፣ አፈቅርሻለሁ፣ አከብርሻለሁ። This is it.
ሜሮንስ?
እኔም በጣም ነው የምወድህ፣ ህይወቴን ስለምታቀልልኝ፣ ስለምትረዳኝ፣ በአንተ ውስጥ እኔን ስለምታሳየኝ በጣም ነው የምወድህ። ያው የጊዜ ባለቤት እግዚአብሔር ነው። የእሱን ጊዜ ይስጠን።
አሜን።
በጣም ነው የምወድህ።
አመሰግናለሁ።
እሺ እነ ዲቦራስ?
እኔ ልቅደም?
እና እንደፈለጋችሁ እናንተ ይቻላል።
እሱ ይቅደም። አባወራ ይቅደም።
እሺ አባወራ ይቅደሙ ተብለዋል። እሺ
እወድሻለሁ፣ አፈቅርሻለሁ። አንቺ ጀግና ነሽ፣ የጀግኖች ሁሉ ጀግና፣ ብርቱ ሴት ነሽ። በጣም ነው ማፈቅርሽ። ሚስቴ ስለሆንሽ በጣም እድለኛ ነኝ። እግዚአብሔር እድሜና ጤና ይስጥሽ። አፈቅርሻለሁ።
በጣም ነው የማፈቅርህ።
ያንቺንስ?
እሺ አባቴ በጣም ነው የምወድህ። አባቴ የምልበት ምክንያት አለኝ እምልህ ታውቃለህ። ከአንተ የምር ባል ብቻ አይደለህም፣ ወንድም ነህ፣ ሁሉ ነገሬ ነህ። ከእግዚአብሔር ነው አንተን የተቀበልኩት። ረጅም እድሜ ከጤና ጋር ይስጠን፣ ደግሞ ለልጆች ያብቃን። እወድሃለሁ።
እሺ አሁን ስለዚህ መጠያየቅ እንችላለን ማለት ነው። ፈቃዱን አግኝተናል። እሺ የመጀመሪያው ጥያቄ ሚስቶችን የጠየቅነው ባለቤትሽ የበዓል ቀን ብቻውን ቤት ውስጥ ቢውል ምን ሊያደርግ ይችላል? የዲቦራ ባለቤት።
ቴሌቪዥን ነው።
ቴሌቪዥን ሙሉ ቀን ቴሌቪዥን። አሳይል ምንድን ነው ግን ሁለቱም ካልተመለሰ አያዝም ብያለሁ።
እንዴት?
ቴሌቪዥን እና ስልክ ነው ያለችው። ደግሞ ቴሌቪዥን ብላ መልሳ ነው የጨመረችው። ለማንኛውም
ግን ያያል፣ ስልኩን ያይ ነበረ ረስቶ ነው እንጂ።
አይ ገብረሳ ዛሬ አጠቀኛ ደግሞ ቅድም ቴሌቪዥን ብላ ሀሳብ ቀይራ ነው የጨመረችው እንደገና። እሺ አቤል?
ስፖርት እሰራለሁ፣ እናቴ ጋር እሄዳለሁ።
ስፖርት መስራትና እናት ጋር መሄድ።
ብቻዬን ከሆንኩኝ።
ብቻህን ከሆንክ የጠየቅነው ምንድን ባለቤትሽ የበዓል ቀን ብቻውን ቤት ውስጥ ቢውል ምን ሊያደርግ ይችላል?
Yes.
ግን ጥያቄውን በደንብ ሰምተኛል። ቤት ውስጥ ቢውል
ይኸው ነው።
ቤት ውስጥ ቢውል ስፖርት እሰራለሁ፣ እናቴ ጋር እሄዳለሁ።
አዎ ምግብም እበላለሁ።
እሺ አሳይልኝ። እሷ እኮ በደንብ ለመሰለ እናትህ ጋር ከሄድክማ ቤት ውስጥ እኮ አልዋልክም ማለት ነው።
አይደለ?
አዎ ደግም የጠየኩ ለዛ ነው። ቤት ውስጥ ቢውል ስለ እኮ አልከኝ።
Almost መለስኩት።
አንድ ነው።
ጁስ ምግብ አይደለም እንዴ?
ምግብ በላለው ነው ያልከኝ። ጁስ ጠጣለው፣ መጽሐፍ ያነባል። ሶስት ነገር ነው የነገረችን እሷ። እንደሱማ ከሆነ እነሱም እኮ ቴሌቪዥን ያያል፣ ስልክ ይጠቀማል ነው ያለችው።
Okay.
እውነት ነው።
እሺ ልዑልስ?
እሺ ፊልም አያለሁ፣
እሺ
እተኛለሁ።
ትተኛለህ። አሳይልኝ። ስልክና ቲቪ ያያል ያለችው። እሺ ብቻ በበዓል ምድር ግን ብቻችሁን አያውላችሁ። እንደው ቢሆንስ ነው እኛ what if ብለን የጠየቅነው።
አሜን።
ወደ ሁለተኛው ጥያቄ አልፈን ሁለተኛው ጥያቄ ባለቤትሽ አንቺን ሳያማክር ከማያደርጋቸው ነገሮች ውስጥ አንዱን ጥቀሽ ነበር ያለው ልዑል።
ስዝናና።
ሳታማክራት አትዝናና?
አዎ ጠይቂያት ነው።
ምን ብለህ ነው ግን ቆይ ምን ብለህ ነው የምታማክራት ስትዝናና?
ከእንደዚህ አሁን ጓደኞቼ እየተዝናኑ ከሆነ ወደ እነሱ መሄድ ፍላጎት ካለኝ ያው የእሷን ፍቃድ እጠይቃለሁ።
ሳታማክራት አትዝናና።
አዎ።
አንተ የተባረክን አሳይልኝ። እሺ ማርቲ፣
እውነቱን ነው። እሺ ግን እሺ እቃ አይገዛም።
እቃ መግዛት ነው ያለችው እሷ። እሺ አንቺ ዋናውን ነገር ነው የረሳሽው ማለት ነው። ማለት
ዋናው ነው ግን በቃ normal አድርጌው ነው መሰለኝ።
important ኡ ተረስቷል። እሺ ወደ አቤል ሄዳለሁ።
ባለቤቴን ሳላማክር
የማታደርገው ነገር
እሷን አማክሪያት የማደርገው ነገር እንደማለት ነው
አይደለም።
አይደለም?
አንተ አውቀህ ነው አይደለ? ካማከርካት በኋላ ይሁንታ ስታገኝ የምታደርገው ማለት ነው።
Okay።
አዎ እንደሱ ያስኬደናል
ስፖርት መስራት እንበለው
እንዴ? አይ እሺ ይቻላል። ግን ስፖርት አሁን push up ልስራ ምናምን እያልክ የምታማክረው
ነው። አይ ጂም ስሄድ ጂም እሄዳለሁ እላለሁ።
መንገርና ማማከር ግን ይለያያል።
Okay፣ በጠረጴዛ ዙሪያ እንደማለት ነው።
አላልኩም እኔ እንደዛ እንደው ሀሳቡ እንደው እንደ ቅድሙ እንዳትሆን ብዬ ነው።
ሉላ እንዳይመለስ ነው መሰለኝ የምትፈልጊው አይደል?
ኧረ እኔ እሺ ስፖርት ብሏል። በቃ እኔ ትቻለሁ፣ እጄን አንስቻለሁ።
አይደለም። አይ የቤት እቃዎችን መግዛት
ይኸው የቤት እቃዎችን መግዛት አሳይልኝ። ለልጆች ምንም ነገር ሳያማክረኝ አይገዛም ነው ያለችው።
አያረግም። እውነት ነው። አዎ መልሱ ነው ግን በቃ በዚህ ያዝልኝ።
የቤት እቃ አይ እንደዛማ ቢሆን ኖሮ ጥሩ ነበር። እኔም ደስ ይለኝ ነበር። ናርዶስ
ማለት ምንም ምንም ነገር ሳላማክራት አላደርግም። ከነዛ ውስጥ አንዱን መምረጥ ነው ያለብኝ ማለት ነው።
በቃ አንዱን ጥቀሳ፣ አንዱን መምረጥ ነው ዋናው።
የእድል ጉዳይ ነው ማለት ነው።
እሷ የምትለው ልትል የምትችለው
የሚገዛ ነገር ምንም ነገር
ምንም የሚገዛ ነገር። ሚስቶች ግን እሺ አሳይልኝ። አይ ሶስተኛና የመጨረሻው ጥያቄ ሚስቶችን የጠየቅነው ባለቤትሽ ከውጪ ተናዶ ቢመጣ አንቺ ምን ስታደርጊ ንዴቱ ሊጠፋ ወይም ሊረጋጋ ይችላል? ከአቤል ነው የምጀምረው።
ያ ቤቱ ሞቅ ሞቅ አርጋ፣ yes፣ ቤቱ ሞቅ ሞቅ አርጋ ቡና ተፈልቶ እጣን
ስትጠብቅ ምን አድርጋ ሞቅ ሞቅ ካልተፈላስ ተናደህ ስትመጣ ካልተፈላስ ይፈላል።
ይፈላል።
ትነግራታለህ፣ ተናድጃለሁ ቡና ይፍላ ነው የምትላት።
No, ብናደድም ባልናደድም most of the time እጣን ተጭሶ ቡናው ሞቅ ሞቅ ብሎ ይጠብቀኛል።
ስለዚህ ቡናው ፈልቶ ሞቅ ሞቅ ብሎ ሲጠብቅ ነው የምትረጋጋው።
ያው ቤት ስገባ ሰላም የማገኘው ቤቴ ነው በብዛት። ሰው በቃ
ከቡናው ጋር ነው ሰላሙ እንግዲህ ያሳይ።
ስቄ ስቀበለው ታዲያ እሺ ሞቅ ሞቅ አይደል?
አይ ከቡና ጋር እኮ ሞቅታው አሁንም ላብራራ ሞከርኩኝ እኔ። አይ
ይሁን ችግር የለም።
እሺ ናርዶስ
እሺ ይሁን።
ስታወራኝ
ስታወራኝ ምን ብላ?
ያው በጉዳዩ
አሃ ስለዚህ በተናደድክበት ጉዳይ ስታወራክ ነው የምትረጋጋው። ሳይል
አልተመለሰም።
አወራችሁ እንዴ? ተው እሺ። ልዑልስ? እሺ
እኔ ደግሞ ስገባ ወይ ካቀፈችኝ ወይ ደግሞ ከሳመችኝ
በቃ ወዲያው በረዶ ካቀፈች ወይ ከሳመች አሳይኛ እንግዲህ።
ልረጋጋ እችላለሁ።
ሚስቶች ራሳቸውን ኮሜዲያን አድርገዋል። ለማንኛውም አሪፍ ቆይታ ነበረን። በጣም አመሰግናለሁ። የመጀመሪያው ዙር ይህንን ይመስል ነበር። ነጥብ ለመስማት ጓጉታችሁ ወይስ አውቃችሁታል?
አውቀነዋል።
አውቃችሁታል?
መስማትም እንፈልጋለን።
ኧረ አትቸገሪ፣
እስቲ ያወቀው ሰው ይንገረኝ። እሺ ንገሪኝ ዲቦራ፣ አንቺ አውቀሽዋል።
እኛ ምንም አላገኘንም፣ ግን at least አንዱ ቢያዝልን ግማሽ ነጥብ የለውም እንጂ ቢያዝልን መልስ 0።
ዜሮ ግማሽ ነጥብ የለውም እንጂ እውነት ነው ግማሽ። አሁን ግን ስንት ሆነ? 0 ነጥብ። አቤልና ሜሮንስ
አይ አትቸገሪ።
ስንት ነው?
ቆይ ግን አይ ስቄ ስቀበለው የሚለው ቤቱ ሞቅ ሞቅ ከሚለው ጋር እያያዝ እንዴት ነው ነገር? እንዴት ነው?
አያያዝ ነን እንዴ?
አበሻ አይደል እንዴ? እና ታዲያ
ቡናው ምን ያገናኘዋል? እሷ ከሳቀች ቡናው እኮ ካልፈላ አይሆንም አልክ፣ ካልጨሰ አይሆንም አልክ።
ነው። ይሁን
ስለዚህ ስንት ሆነ ነጥባችሁ?
ዜሮ።
እሺ ልዑልና ማርታስ
እኛ የመጀመሪያውን የመለስነው ይመስለኛል።
ምን አላችሁ
ያው ፊልም ያለው ያልኩት፣ እሷ ደግሞ ቴሌቪዥንና ስልክ አለች።
አለች? በምንድን ነው የመለሳችሁ? ታዲያ የቱ ጋር ነው መልሱ?
በስልክም ፊልም ይታያል።
ይሄ ተይልኝ፣
ስለዚህ
ይያዝልን።
ይሄ ተይልኝ።
ስንት ነጥብ ሆነ?
10 ነው አይደል?
አይ የለውም።
0።
በ2018 የመጀመሪያ እሑድ የመጀመሪያ የእንተዋወቃለን ወይ እንግዶቻችን የመጀመሪያውን ዙር ሶስቱም 0 ነጥብ በማምጣት አጠናቀዋል። ሁለተኛው ዙርም እንደዚህ ከቀጠለ ደግሞ እኩል ነጥብ ያመጣሉ ማለት ነው። በስንት? በ0። እኩል ነጥብ ሲያመጡ ምን አለ? ቦነስ ጥያቄ አለ። ቦነስ ጥያቄ ስንት ነጥብ አለው? ኧረ ጮክ ብላችሁ በሉ።
ስንት አለው?
25።
25 ነጥብ አይደለም? 25 ነጥብ አለው ቦነስ ጥያቄ። እንግዲህ ወደ ሁለተኛው ዙር እናልፋለን። ሁለተኛው ዙር ላይ ሚስቶችን ሸኝተን ከባሎች ጋር ቆይታ እናደርጋለን። በያላችሁበት አሁንም መልካም ዕለተ ሰንበት ይሁንላችሁ። ያው ቅድም ከሚስቶች ጋር ሆኖ ባሎቻችሁ ሲሰሩ የምትወዱት ምግብ ብለን ነበር አይደለም? እናንተ ደግሞ ሚስቶቻችሁ ሲሰሩት ውይ ይሄ የምወድላት ምግብ የምትሉት ምንድን ነው? ልዑል?
ሩዝ።
ሩዝ በምን?
ሩዝ ያው ሩዝ በአትክልት።
በአትክልት።
ሩዝ አርጋ አትክልት ሰላጣ ምናምን ኖሮት ማለት ነው።
ፏ ያለው። አቤልስ?
አሳ ስትሰራ በጣም አሪፍ ይዋጣላት።
እንዴ እሷም አሳ አለች፣ አንተም አሳ አልክ። የቱ ጋር እንረፍ?
ያው
እሷም እኮ አሳ ሲሰራለች እኮ።
እኔም Yes.
አዎ። እሷስ?
እሷም አሳ ስትሰራ በጣም
ስለዚህ እናንተ ቤት የሚበላው አሳ ነው ማለት ነው።
ነው። አሳም እንበላለን፣ ክትፎም እንበላለን፣ ዶሮም እንበላለን። Variety ይኖረዋል፣ ግን የምናዘወትረው እንደዚህ አይነት ነገሮችን እናዘወትራለን።
Healthy lifestyle ያለን ነው የምትለኝ።
እንደዛ ነገር።
አሪፍ ነው። ተማርኩ። አየህ አሁን ስፖርተኛ፣ ከዛ አሳ ነው። አሪፍ። ናርዶስስ?
ሽሮ።
ሽሮ አሪፍ ነው፣ ይዋጣላታል። ቦዘና ነው።
አይ normal።
ሽሮ በቅቤ ነው።
ሽሮ በቅቤ ነው፣ ግን በሽሮ ይያዝልኝ።
ሽሮ በቅቤ ነው። ሽሮ። እስካሁን ጥያቄ መስሏችሁ ከነበረ ጥያቄ ይሄ ምንድን ነው? ከጥያቄ በፊት ያለ ጥያቄ። እሺ ወደ መጀመሪያው ጥያቄ አልፋለሁ። የመጀመሪያው ጥያቄ ለባሎች፣ ባለቤትህ የበዓል ዋዜማ ምን ማድረግ ያስደስታታል? ልዑል?
እስካሁን ግን ምንም ሳላስብበት ከኔ እየጀመርሽ ነው ያለሽ።
እሺ በቃ ከናርዶስ ጀምራለሁ።
የኔ ሚስት የሱቅ ስራ ነው የምትሰራው። ስለዚህ የዋዜማ ቀን በደንብ ብትሰራ ነው ደስ የሚለው።
ስራ ኖሮ በደንብ ስትሰራ ስራ ቦታዋ ላይ። እሺ አቤልስ?
ያው ቤቱን ማስተካከል ነው more ቤቱን ሞቅ ሞቅ ማድረግ በደንብ ያስደስታታል። የበዓል ዕለት ልንበላው የምንችለውን ነገሮች ላይ እንደዛ አይነት።
መልሱን 4 ነጥብ የሌለው መልስ አረክብኝ።
ቤቱን ማስተካከል ብለን እንያዝ።
ቤት ማስተካከል፣
Yes፣ ሞቅ ሞቅ ማድረግ ብለን እንያዝ።
ቤት ማስተካከል፣ ሞቅ ሞቅ ማድረግ በሚለው ይያዝሽ። ልዑል?
ለራሷ ጊዜ ትሰጣለች። ፀጉር ቤት መግባት ካለባት ፀጉር ቤት እንደዚህ።
ፀጉር ቤት መግባት። እሺ ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ባለቤትህ ለሌላ ሰው የማታሳየው አንተ ብቻ የምታውቀው ባህሪዋ ምንድን ነው? ናርዶስ?
በጣም ሳቂታ ናት። በጣም ተጫዋች ናት። ብዙ ሰው የሚያውቀው እሱኛውን ነው። አንዳንድ ሁኔታዎች ላይ ግን ትቆጣለች እና ያንን ሰዎች አያውቁም።
ተቆጭነቷ። ስለዚህ ተቆጭነቷ።
አዎ።
አዎ የምትቆጣ ደግሞ አትመስልም።
እኮ አሁን አንቺ እንዳልሽው ማለት
አዎ እኔ ሳያት ፈገግ እንዳለች። እሺ አቤል?
እኔ ብቻ የማውቀው ያው እኔም በፍቅር ቃል ስጠራኝ።
ሰዎች አያውቁም።
ያው officially most of the time ሰዎች አያውቁም ይሄንን ነገር።
ሰው ፊት ሲሆን ማን ትልሃለች?
The same ነው የምትለኝ፣ ግን ለብቻችን ስንሆንና ሰዎች ጋር ሲሆን ያለው ነገር አንድ አይደለም።
ግን መልሱ አሁን ጽሁፍ ላይ ቢጻፍ የሆነ አሁን የነገርከኝ መልስ በጽሁፍ ብናደርገው ምን ብለን እናደርገው?
ለእኔ ብቻ specifically ልትለኝ የምትችለው የፍቅር ባህሪ ብለን እንያዘው።
የፍቅር ባህሪዋን።
Yes, why not?
እሺ እሷ መታ ግን ይሄንን ስትል ነው መልሱ የሚያዘው ማለት ነው።
ካላለችም it's okay።
እሺ ልዑል?
ኃይለኝነቷ በሚል ያሽልኝ።
ኃይለኝነት።
ኃይለኛ ናት።
ወደ መጨረሻው ጥያቄ አልፋለሁ። የመጨረሻው ጥያቄ ባለቤትህ የ2018 አዲስ ዓመትን ጠዋት ምን አደረገች? የበዓሉ ቀን ጠዋት ማለት ነው። አሁን የያዝነው የዚህኛው አዲስ ዓመትን ጠዋት በጣም የማይረሳ ነገር ነው። ከ2 ቀን በፊት የሆነ ነገር።
ቤተክርስቲያን ሄደች።
ቤተክርስቲያን ሄደች። እሺ አቤልስ?
ቤተክርስቲያን።
ቤተክርስቲያን ሄደች።
እንጀራ ጋግራለች።
እንጀራ ጋግራለች በጠዋት ነው።
ጥያቄዎቻችንን ጨርሰናል። ግን እኩል ነጥብ ካመጣችሁ ቦነስ ጥያቄ እንጠይቃለን። ቦነሱ ጥያቄ እንደተጋባችሁ መጀመሪያ የገዛችሁት ዕቃ ምንድን ነው? ናርዶስ።
ፍሪጅ እና ቲቪ።
ፍሪጅ እና ቲቪ። አቤል።
ሶፋና የመሀል table እንበላው።
ሶፋና የመሀል table። እሺ ልዑል።
ቲቪ እና ቁምሳጥን፣ ሶፋ።
አንድ ቀን የተገዛው ከአንዱን ካጎደለች መልሱን አንይዝልህም።
Okay።
ሶስቱንም ከመለሰች ነው መልሱን የምንይዘው።
ምንጣፍ።
ምንጣፍ። እሺ ምንጣፍ። እሺ ሁለተኛ ዙር ጥያቄዎቻችንን ጨርሰናል። ሚስቶችን ወደ ውስጥ እንጠራና የእነሱን ምላሽ ደግሞ እንሰማለን። እንኳን ደህና መጣችሁ። እንዴት ናችሁ? አላቆያችሁም። ቀጥታ ወደ ጥያቄዎቹ አልፋለሁ። የመጀመሪያው ጥያቄ ባሎችን እየጠየቅ ነው። ባለቤትህ የበዓል ዋዜማ ላይ ምን ማድረግ ያስደስታታል ብለን ነበር። እስቲ ከማርታ ልጀምር።
በቃ መሰራራት፣ ቤት ውስጥ ወጥም ዶሮ እና በቃ ቤቱን መንፏፏ ማድረግ እንደዚህ መሰራራት።
ምን መሰራት? መሰራራት። አሳይ። ፀጉር ቤት መሄድ።
ሚታ በጣም።
አዎ። እሺ ሜሮንስ?
ቤት ውስጥ ሞቅ ሞቅ ማድረጉ ምናምን።
ሞቅ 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 ማድረግ።
አዎ።
እሺ አሳይ። አዎ አንድ መልስ ተመለሰ። ኧረ በዚህ ያስቀጥላችሁ። እሺ ዲቦራስ?
ቤት ማዘጋጀት፣ ያለውን ነገር ready ማድረግ ለነገ ማለት ነው።
አብራርተሽዋል። እስቲ መልሱን እንየው።
ስራ መስራት።
አዎ ወደ ቤት አልመጣችም ያለው ዋዜማውን የምታሳልፈው ስራ ቦታዋ ላይ ነው ተብለሻል።
እዛው ነው ማድረው።
ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ባለቤትህ ለሌላ ሰው የማታሳየው አንተ ብቻ የምታውቀው ባህሪዋ ምንድን ነው አለን። ከሜሮን ጀምራለሁ።
Maybe መጮህ፣ መቆጣት ምናምን።
ትጎዳለሽ?
አዎ፣ በባህሪዬ የሆነ እንትን እላለሁኝ፣ ቶሎ እናደዳለሁ ነው የሚባለው። እሱ ጋር ግን ሲሆን maybe yeah።
አሳይል። የፍቅር ቃላቶቿ።
Almost.
አይ ዛሬ። እሺ ዲቦራስ?
እሱም መቆጣት፣ መነጫነጭ፣ ንጭንጭ ማለት ሊሆን ይችላል።
ነጭ ነጭ ማለት መቆጣት። እሺ አሳይል። አዎ ትክክል። ቁጡነቷን። እሺ ማርታ።
እኔ ራሱ ንዴት ይመስለኛል።
ንዴትሽ
ንዴት፣ መቆጣት ምናምን
ለሰው አታሳይም፣ ለሱ ብቻ
በቃ ከእሱ ጋር ሰው ይመቸኛል አይደል?
እንደ ልብሽ ለመናደድ።
እንደዛ ይመስለኛል።
እሺ አሳይልኝ።
ኃይለኝነት ነው እኮ ያው።
ነታና ይያዝ። ባለቀ ሰዓት አንዳንድ ጥያቄ መልሰዋል። እኔ ራሴ ደስ አለኝ። እሺ የመጨረሻውና ሶስተኛው ጥያቄ ለባሎች የተጠየቁት ምንድን ነው? ባለቤትህ የ2018 አዲስ ዓመት ጠዋት ላይ ምን አደረገች? ከዲቦራ ጀምራለሁ።
እንጀራ ጋገርኩኝ።
እንጀራ ጋገር። አሳይልኝ። እሺ ሜሮን።
ጠዋት ተነስተን ቤተክርስቲያን እንሄድ ነው።
ቤተክርስቲያን ሄዳችሁ።
አዎ።
እሺ አሳይልኝ።
ቤተክርስቲያን ሄድኩ
ቤተክርስቲያን ሄዳችሁ። እሺ አሳይልኝ።
እኮ።
እሺ ጥያቄዎቻችንን ጨርሰናል። እኩል ነጥብ ስላመጣችሁ ግን ቦነሱን ጥያቄ እንጠይቃለን። ቦነሱ ጥያቄ ሚስቶች ዝግጁ ናችሁ? እንደተጋባችሁ መጀመሪያ የገዛችሁት እቃ ምንድን ነው ነው ጥያቄው። ማርታ።
ምንጣፍ።
ምንጣፍ። እሺ አሳይልኝ። እሺ ሜሮን።
ማንኪያ፣ መጥበሻ ምናምን ምናምን የመመገቢያ እቃዎች ነው የሚባለው።
የመመገቢያ እቃዎች ወደ ምግቡ ላይ focus ያደረጋችሁት።
አዎ።
እሺ አሳይልኝ። አቤል። ሶፋና የመሀል table። እሺ ዲቦራ።
ለመጀመሪያ ጊዜ ገዛ ነው እንትን ነው አልጋና ቁም ሳጥን።
አልጋና ቁም ሳጥን።
አሳይልኝ።
እንደተጋባች።
የመጀመሪያው እሁድ የ2018 እንግዶቻችን በጣም እናመሰግናችኋለን ስለመጣችሁ። አሸናፊዎቹ ታውቀዋል፣ ግን 7696 EN እያላችሁ እየተመዘገባችሁ ኑ እንተዋወቃለን ወይ እንባባል። በዛሬው እንተዋወቃለን ወይ አሸናፊዎች ማርታና ልዑል ናቸው። 25,000 ብር ተሸላሚዎች ናቸው። ሜሮን እና አቤል እንዲሁም ደግሞ ዲቦራና ናርዶስ እዚህ ድረስ መጥታችሁ በጣም ቆንጆ ጊዜ ስለሰጣችሁን ከልብ እናመሰግናለን። እንግዲህ ትዳራችሁ የተባረከ ይሁን፣ አመቱ የሰላም የፍቅር የጤና ይሁንላችሁ። ማጋችሁን ይዛችሁ 2018ን በሰላም አሳልፉ እንላለን። ስለነበረን ጊዜ ከልብ አመሰግናለሁ። እንተዋወቃለን ወይ ለዛሬ ይህንን ይመስል ነበረ። ሁላችሁም በያላችሁበት ዕለተ ሰንበታችሁ ያማረ ድምቅ ያለ ይሁንላችሁ። ቻው።